እግዚአብሔር ከሰራልን ትልቁ ነገር recycling ነው ብያለሁ። ለምሳሌ አንድ ማሳ እህል ያድጋል። ሲያድግ ያ እህል አዝመራ ወይ በቆሎ ነው እና ወይ ስንዴ እዛ መሬት ላይ አደገ። ሲያድግ መሬቱን አጎሳቅሎ ነው። ከመሬቱ ፎስፌት ይወስዳል፣ ማዕድን ይወስዳል፣ ውሃ ይወስዳል። እያጣራ የሚፈልገውን ወስዶ አደገ፣ ፍሬ ሆነ። ያ ከመሬት የወሰደው ነው ፍሬ የሚሆነው፣ ከየት ይመጣል? ስለዚህ እሱን ደግሞ እኛ እንበላዋለን። አምጥተን ወደ ከተማ መጣ፣ ተጭኖ ይመጣል። አሁን እኛ ሀገር በተለይ እስከነ ጫቱ እስከነ ግንዱ ይመጣል። በኮባ ተጠቅሎ ይመጣል። All እዛ አካባቢ ላይ መቅረት የሚገባው ነገር በሙሉ ወደ ከተማ ይመጣል። ከዛ እኛ ተጠቅመንበት ገጠር ብንሆን ቃርሚያው እዛው ይቀራል። ከብቶቹ ገለባውን በልተው መልሰው በታቸውን ሲጥሉ ሽንታቸውን ሲሸኑበት መሬቱን መለሱላት ነው።
መለሱላት ማለት ነው።
ወደ ከተማ ሲመጣ ግን ያን cycle disrupt ያደርግና ከተማ ይመጣል፣ እንመገባለን። ተሰብስቦ resource ኡ መጸዳጃ ቤት ውስጥ ይገባል። መጸዳጃ ቤት ውስጥ ደግሞ ወይ ደግሞ ወደ ወንዝ ይገባል፣ ቅድም እንዳልኩት፣ ወይ ደግሞ ወደ ማጣሪያ። ወደ ወንዝ ገባ ማለት ውሃ water body ውስጥ ገባ ማለት ነው። ስለዚህ cycle ኡን አልጠበቅም። ወደ እርሻው መመለስ የነበረበት አንዱ ይሄ ነው ብክለት።
ብክለት ይሆናል፣ ብክለት ይሆናል።
እንግዲህ ስለ ውሃና ስለ መሬት ያለው ብክለት ይሄ ሊሆን ይችላል። በዚህ ምሳሌ መረዳት እንችላለን። የአየር ብክለት ስንል ደግሞ የምናቃጥለው፣ ኢንዱስትሪዎች የሚያወጡት ይሄ አየሩን ይበክላል። እኛ የምናስነሳው አቧራ በ construction ብዙ ጊዜ እንደ ብክለት የማይታይ፣ የድምፅ ብክለት አለ። በተለይ በዚህኛ የታወቅን ነን። ከተሞቻችን ሰው ጥሩምባ እንደፈለገ ነው የሚነፋ፣ የመኪና ጥሩምባ፣ ሙዚቃ regulation የለም። መኖሪያ መሀል መንደር መሀል ጭፈራ ቤት ይፈቀዳል። ድብልቅልቅ ያለ ነው። ገና እኛ አኗኗር ያልጠራ ነገር አለ። በዚህ ውስጥ ነው እንግዲህ ደስታን ለመፈለግ ምንዋትተው፣ ያልዘራነውን ለማብቀል ነው የምንደክመው እና ስርዓት ያስፈልጋል። እሱ ይጎለናል። እንግዲህ አንዱ የድምፅ ብክለት ነው ብያለሁ። የሌለ almost ብክለት የለም። ይሄ ደግሞ የእኛን ኑሮ የእኛን ደስታ ይቀማል፣ ለጤና ችግር ይሆናል። ለምሳሌ የኬሚካል ብክለት እኔ አንድ ጥናት እያነበብኩ ነበረ፣ በተወሰነ ደረጃም ተሳትፌበታለሁና ለምሳሌ ዩኒቨርሲቲ ውስጥ አሁን ሜርኩሪ ለብዙ እንደ catalytic ነው የሚባለው፣ reaction ን ለማፋጠን አንዳንድ ለውጦችን ለማየት ሜርኩሪ እንጠቀማለን። የጤና ተቋም ውስጥ አሁን አሁን እንዲያውም እየቀረ ነው እንጂ እቺ ሙቀት የምንለካባት ከሜርኩሪ የምትሰራ ቴርሞሜትር ነች። እሱ ሲሰበር እንኳ step አለው። Volatile ስለሆነ በቀላል temperature ወደ አየር ስለሚገባ መስኮት መክፈት አለብህ፣ ቶሎ evacuate ማድረግ አለብህ። እጅ ላይ አንድ ቴርሞሜትር ብትሰበር በንቀት
ሰው ይሄን አያውቅም። እንደው ከኔ ጀምሮ በየቤቶቻችን አለን temperature የምንለካበት፣ ግን እንደው ቢሰበር እንኳን እንደው እንዲወድቆ ማድረግ አለብን የሚለውን አናውቅም።
ምን ማድረግ አለብን
እንደው በዚህ አጋጣሚ ተመልካቾቻችን ይሄን ነገር በደንብ መገንዘብ አለባቸው።
በህይወት ትንሽ ነገር የለም። በመሰረቱ ቅድም እንዳልነው ዘእንበለ ምክንያት ነው። ያለ ምክንያት የተሰራ ምንም ነገር የለም እና ያችን ስናጎል የሆነ ነገር ለምሳሌ አሁን ይሄን በምን ላስረዳ? በ brain function ላስረዳ። አእምሮ እያንዳንዷ የሰውነታችን receptor አለው መልእክቱን process አድርጎ ውሳኔ የሚሰጥበት እና የስፒል ጫፍ ለምሳሌ የስፒል ትንሿ ነገር አለቻት። እሷን የምታክል ከአእምሮ በሆነ ነገር ብታነሳ የሆነ የሰውነት ክፍል ውስጥ የሚጎል ነገር አለ፣
ላይሰራም ይችላል።
አሁን ለምሳሌ hearing center ኡ አካባቢ እሱ ቢሆን መስማት ሊሳነው ይችላል። Anywhere ብቻ እንዳልኩህ በስሜት የሚገለጹት ላይ በቀላሉ እናያለን። ለምሳሌ ማየት፣ መቅመስ፣ ማሽተት፣ እነኚህ መዳሰስ የሚለው ስሜት ጋር ስለ የስሜት ሕዋሳት አይደል የሚባሉ እዛ ጋር ስላሉ ሲጎል እናውቀዋለን። ግን ሌላ ደግሞ ስንት regulation አለ። ለምሳሌ
አካባቢ ላይ እንደዛ ነው። አካባቢ ሲበከልም የሆነ የሚጎል
አንዷን ነገር ስታወጣ አንድ ፍጥረት ከምድረ ገጽ ጠፋ ሲባል ትልቅ ጉድለት ነው። ያን መረዳት ያስፈልጋል። እና አካባቢ በአጠቃላይ እስከነ ሙሉ ክብሩ ፈጣሪ እንደፈጠረ ሲሆን ነው ለእኛም ደስታ ጤና የሚሰጠን እንጂ ያ recycled ነው እንግዲህ ያልኩ ያ ዑደት ከተቋረጠ አሁን እሱን እያቋረጥን ነው የተቸገርነው። ከዛ በኋላ ያው እንግዲህ resource ኡ ከአፈር መጣ፣ ከተማ ገባ፣ ውሃ ውስጥ ቀረ። ውሃ ውስጥ ምን impact አለው ካልከኝ eutrophication፣ አሁን ጣና የገጠመው የሐዋሳ ሐይቅ የገጠመው ችግር ውሃ ላይ ዛፍ አይበቅልም አይደል? ውሃ ላይ አረም አይበቅልም። ለምን? ውሃ ማዕድን ስለሚጎለው።
ማዕድን በብዛት ለአትክልትን ለማብቀል የሚሆን nutrient ስለሚጎላው አረም አይበቅልም በ normal circumstance። ነገር ግን ተራራ ላይ ማዳበሪያ ትዘራለህ፣ በጎርፍ ተጠርጎ ጣና ከገባ ጣና nutrient አገኘ።
ስለዚህ እምቦጭ የሚባለው አረም መጣ ማለት ነው።
አንዱ impact ይሄ ነው። እንግዲህ ይሄ ለ artificial ማዳበሪያው ነው። በሰው አይነ ምድር የሚወጣው፣ በእንስሳት manure የሚወጣው the same ማዳበሪያ the same effect ነው።
ስለዚህ ያልሆነ አረም ያ ነገር
በቃ የውሃ አካላት እየደረቁ ይሄዳሉ።
አቅጣጫውን ስለሳተ Recycle ኡ ቅድም የተነጋገርነው ነገር እዛው ገጠር ወይም አርሶ አደሮች ጋር መቅረት የሚገባው ነገር ወደ ከተማ ሲመጣ
ዑደቱን ስላበላሸ ነው ማለት ነው። አንድ ይሄ ነው እንግዲህ impact ኡ ይሄ ነው። በዚህ ሁሉ ንክኪ ውስጥ ማአት ባክቴሪያ፣ ማአት ቫይረስ including ኮሮና አሁን ያየ ነው። የሰው ልጆች መሄድ የማይገባቸው፣ መብላት የማይገባቸውን፣ መንካት የማይገባቸውን ነገር በምርምርም በምግብም ይነካሉ። ከአንዱ እዛ በኋላ የሰውን serum adapt ያደርጋል። ከዛ በኋላ ሰው ላይ እንደፈለገ ይተላለፋል። Hybrid ያደርጋል። ስለዚህ የተለያየ አይነት variant ይፈጠራል።